የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ምስጋና ሰማያትንና ምድርን ፈጣሪ፣ መላእክትን ባለ ሁለት ሁለት፣ ባለ ሶስትም ሶስት፣ ባለ አራት አራትም ክንፎችን የሆኑ መልእክተኞችን አድራጊ ለሆነው አላህ ይገባው። በፍጥረት ውስጥ የሚሻውን ይጨምራል። አላህ በነገሩ ሁሉ ቻይ ነውና። ሱረቱል ፈጢር። የኔ ሕክምና የእናቴን ጉድ አወጣው። ሩቅያ ከሪያድ ክፍል 2። ይሁንና የኔ ታሪክ አጀብ የሚያሰኝ ነው። እናንተ ጋር ሕክምና በጀመርኩ በእኔ ላይ የጅን ጥቃት መኖሩን አረጋገጥኩ። ሲህር የለብሽም፣ ችግሩ የጅን ጥቃት ነው ሲባል በጣም ደነገጥኩ። የሰው ሰው መበደሌ ትዝ ሲለኝ ከፋኝ። እንዲህ አልቅሳ ይቅርታ ካጠፋሁም ስትለኝ የነበረችው ጎረቤቴ ትዝ ስትለኝ ደውዬ መጠየቅ ፈለግኩና እናቴ ጋር ደውዬ ጎረቤቴን አግኝቼ ይቅርታ አስባልኳት። በጣም በድላችሁኛል አለችኝ። ተላቀስን። ወጣትነት ህፃንነት እንደነበር ነገርኳት። በዛ ዕለት ግን እናቴን ሳናግር እናቴ እንደ በፊቱ ወጥታ እንደማትገባ፣ እግሯ እንደሚያስቸግራት፣ በመሀልም አቅሏን እንደምትስት ነገሩኝ። በጣም ደነገጥኩ። ይህንን ወዲያውኑ እናንተ ጋር ሳማክር በሆስፒታል ደረጃ ማስመርመር እንደሚኖርባት ነገራችሁ። ዛሬ ነገ ሳቲ ተመርመሪ ብዬ ብር ላኩኝ። ሄደች። ምንም የለብሽም ንጹህ ነሽ ስትባል በአባቴ አጋዥነት ሩቅያ እንድታደርግ እናንተን ለምኛለሁ። እሺ ብላችሁኝ ሕክምናዋን ጀመረች። እኔ እዚህ የሚሰማኝን ንጹህ ጤንነት እንዲሰማት ካለኝ ጉጉት አንጻር ነው ይህን ያስባልኩት። ግን እሷ ሕክምና መጀመሯ ትልቅ ሚስጥር አፈነዳው። እኔ በእናንተ ሕክምና ላይ ቆይቼ ሌሊት በህልሜ አንዲት ቀጭን ሴትዮ እየመጣች ምን አለ አንቺ ጋር ብኖር ምንም አላስቸግርሽም ትለኛለች። አንድ ቀን ከአምስት በላይ ሌሊት ላይ በህልሜ አየኋት እየመጣች ስትጨቀጭቀኝ፣ እሺ በቃ ኑሪ አልኳት። ይህን ስል ጊዜ ከኋላዬ ትልቅ ሰውዬ ጺሙ እንደ ሰማይ ጉም የመሰለ በጣም የሚያምር ግን ላስታውሰው የማልችለው ሰው አንቺ እሷ ዘንድ እንድትኖሪ አልፈቅድልሽም ብሎ ይገፋታል። ወላሂ ወቢላሂ ኡስታዜ የሚገፋት በትንሿ ጣቱ ነው። ትንሽዬ ጣቱ ራሷ ምን እንደምታክል ሱብሃን። እንደዛ ሲያደርግ እንዲያ ቀጭን የሆነችው ሴትዮ ተወፋፍርና እሷ ከፈቀደች ምን አገባህ ትሏለች። እኔ በመሃል ትዝ ሲለኝ ያ ትልቁ ሰውዬ እናንተ መስላችሁኝ እንዴ ቀልብ ዶክተር ስል አስካሩ ትዝ ብሎኝ ከአስካሩ ላይ አንዳንድ ዚክሮችን ማለት ጀመርኩ። እሷ አሁን ተስማምተን አልነበረም ወይ ስትለኝ እኔ ጅኒ መሆንሽን አላወቅኩም ነበር አልኳት። ያ ትልቁ ሰውዬ በዚህን ጊዜ እሷን መግፋቱን አቁሞ እጆቹን አጣምሮ አንዱን ቅንድቡን ወደ ላይ አንስቶ እንደ መገላመጥ እያለ ከጀርባዬ ቆሞ ያያታል። እሷ እሱ መኖሩን እንኳን ረስታ ከኔ ጋር ሙግት ያዘች። አሁን እዚህ ማንንም አላውቅም አልጎዳሽም እኮ እያለች ሳለ በመሃል ስታሳዝነኝ ቆይ ኡስታዝን ላስፈቅድ ብያት ከእንቅልፌ ነቃሁ። ወዲያውኑ ህልሙን ስነግራችሁ ተፍሲር እንደማያስፈልገውና ከጅን ጋር እንደማትደራደሩ ገልጻችሁልኝ እኔም ከጅን ጋር አልደራደርም በይ ብላችሁ ያንን ብዬ አስካሩን ስቀራ ኡስታዝ እዛው ከእንቅልፌ ከነቃሁበት አልጋ ላይ ዣ ያለ እንቅልፍ ወሰደኝ። ሰው እንዴት አንድን ህልም መላልሶ ያያል? የኔሴ ጉድ ነበር። ወደዚያ ወደ ነበርኩበት ህልም ወሰደኝ። ሴቲቱ እባክሽን ትላለች፣ እኔ አይሆንም እላለሁ። ከጀርባዬ ያለው እጁን አጣምሯል። ከዛንም ላግዝሽ ሲለኝ እኔ አላህ ብቻ ነው አጋዥ አልኩት። ያኔ ሴቲቱ ኡኡታዋን አቀለጠችው። እንዳትወልጂ ረግምሻለሁ፣ በገባሁበት ልውጣ ፍቀጅልኝ አለች። እኔም ጫፊኝ እንዳትነኪኝ አልፈቅድልሽም ስላት ጥላኝ ጠፋች። እኔም ከእንቅልፌ ባትቼ ተነሳሁ። ይህን ህልም ሳማክራችሁ በህልሜ እሷ የምትወጣበትን ቦታ ብፈቅድ ኖሮ እርግማኗ እንደሚደርስ ነገራችሁኝ።
ተገርሜ ሳለሁ ለ2 ዓመታት ቆሞ የነበረው period መጣ። እጅግ በጣም የጠቆረ ደም ነበር። ለረጅም ጊዜያት አሰቃይቶኝ ሄደ። እኔም ይህን ሳስበው የጅኗ መልቀቅ ይሆናል ብዬ ሳማከራችሁ አረጋገጣችሁልኝ። እኔ አሁን አፊያ ነኝ። ወደ እናቴ ጉድ ልምጣላችሁ። እናቴ ያን ቀን አስካር እንድትጀምር የሰደኩላት ወቅት ማታውኑ ስትቃጠል ስትቀበጣጥር ቅዠት ህልም አይታ አደረች አሉኝ። በነጋታውም እንዲሁ። የእሷ ምርመራ ግን እንደኔ የጅን ጥቃት ብቻ ሆኖ አልተገኘም ነበር። ያ ነው እኔን ያስደነገጠኝ። በእናቴ ላይ የነበረው ውጤት በእሷ ላይ ሲህር መሰራቱን አረጋጋጭ ነበር። እናቴ ይህን ስትሰማ ጊዜ እንደ ከዚህ ቀደሙ ጎረቤታችን ናት ስትለኝ ተይ ያኔ እኔ ተሳስቼ ነበር፣ ጥፋቱ የኔ ነው ብዬ አስተውኳት። በህልሟ ግን ይህችን ጎረቤት በተደጋጋሚ ትመለከታለች። ለምን እንደሆነ አላውቅም። እየደወልኩ check የማደርጋት ህልሟን በሰማሁ ቁጥር ስለምታስቢ ነው እያልኩ ስጨቀጭቃት ተስፋ ትቆርጥና ከዚህ በኋላ አስካሩን አልልም ስትለኝ ለእናንተ ነግራችኋለሁ። ምክንያቱን ስትጠይቀኝ ምክንያቱ አስካሩን ባደረግኩ ቁጥር ጎረቤቴን ያሳየኛል፣ መፍትሄ ከሌለው እኔ እሷን እያየሁ መነሳት አልፈልግም አለችኝ አልኳችሁ። እናንተም ያኔ በጣም ተቆጣችሁኝ። እንዴት ህልሟን አትነግሪንም ስትሉ ስለምታስበው ስለምትጨነቅበት መስሎኝ ነው ብዬ ነገርኳችሁ። ኡስታዝ ያላችሁት ግን በጣም አስፈራራኝ። ጎረቤትየዋንም በሲህር እንደምትጠረጠር ነገራችሁኝ። ለእናቴ ስነግራት አውቀሽ ነው ላለማስከፋት ብለሽ ነው ቁርአኑን እንድቀራ ብለሽ ነው አለችኝ። እኔም እየነገርኳት አመነችኝ እና እሷም አስካሩን መቅራት ቀጠለችበት። እሁድ ዕለት ከእነርሱ ቦታ ሲመለሱ ጎረቤታችን በር ላይ ደርሳ እራሷን ስታ ወደቀች። ሆስፒታል ይዘዋት ሄዱ። ማለት እኛ ሀገር ራስን ስቶ መውደቅ ብርቅ አይደለም፣ ወደ ትላልቅ ሰዎች እንጂ ወደ ሐኪም ቤት አይወሰድም። እሷ ግን ሙሉ ለሙሉ ፊቷ ተጣመመ። ያን ሆስፒታል ወሰዷት። መድኃኒትም ቢሰጧት ምንም አልተሻላትም። እጇና እግሯ አይሰራም። ቤት ይዘዋት መጥተው ረጅም ቀን የአልጋ ቁራኛ ሆነች። እናቴ በአስካሩ ሰበብ እግሯ ቀጥ ብሎ መስራት ጀምሮ ብዙ ለውጦችን እያመጣች ነው። አልሐምዱሊላህ። አንድ ሐሙስ ዕለት አባቴና እናቴ አስካር እየቀራላት ሳለ ጎረቤት ልጅ ታላቅ ልጅ ናት፣ 6 ወይም የ7 ዓመት ታላቂ ናት። ቤታችን ትመጣና እናትና አባቴ እግራቸው ስር ተደፍታ ትለምናቸዋለች። እነሱም ምን ሆነሽ ነው ሲሏት እናንተ ባለፈው ልጃችሁን እንዲህ አድርጋችሁብኛል ብላችሁ ስትከሱን እኛ ፈርተን መልሰን ራሳችንን ለመጠበቅ ወደ ጠንቋይ ቤት ሄድን። ከዛንም እዚያ የሚቀበር መድኃኒት ሰጡንና እናንተ ቤት ስር ቀበር ነው። ግን ሰውየው አስጠንቅቀውናል። ቤቱ ተለውጧል፣ ካወቁት ትጎዳላችሁ ብለውናል። እናንተ ደግሞ አሁን የፈጣሪ ሰው ሆናችኋል። ይሄ ማታ ማታ እየጮኸች የምትሉት ነገር እናቴን ጉድ አደረገብኝ። ከሞቶች ደሟን ነው የምፋረዳችሁ። እባካችሁ አቁሙ፣ እናቴ ትዳንልን አለች። እናንተስ ምን አላችሁ ስላት እኛማ ምንም እንላለን፣ እኛ እንዲህ አላደረግንም፣ አላህ አፊያ አድርጋት፣ እኛ የምንቀራው ለራሳችን አፊያ ብቻ ነው ብለናት የቀበረችውን በሙሉ አስወጣናት አሉኝ። ፎቶ ልኬላችኋለሁ ኡስታዜ። ይህን ሲሉኝ የእናቴ ኢማን መጠንከሩ በጣም በጣም አጂብ አስብሎኛል። የኔ ሕክምና የእናቴን ጉድ አወጣው እላችኋለሁ። ጎረቤታችንም አልተረፈችም፣ በሳምንቷ ሞተች። ለቅሶ ቤት እናቴ ስትሄድ ራሷ ልጇ እየጮኸች የእናቴ ገዳዮች ብላ አስደንግጣቸው ሰው ሁሉ አትምጡ ብሎ መከራቸው። እና እናቴ ከዛን ጊዜ በኋላ ሰው በጣም ነው ቤት የሚመጣው፣ ስለ ጉዳዩ እየጠየቀ እናንተ ጋር ሕክምና ለማድረግ ጥረት ላይ ናቸው። ኡስታዜ አሁንም እናቴን ከነዚህ ሸረኞች ስራ አላህ እንዲጠብቃት ዱዓ አድርጉልኝ። አልሐምዱሊላህ የእኛ ቤት አዛ በእናንተ ሰበብ ተሸንፏል። አልሐምዱሊላህ። የዛሬው ክፍል በዚሁ ተጠናቀቀ። ሳምንት በሌላ ክፍል እንመጣለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።